እና ለሁሎችም ይችሉላችሁ እግዚአብሔር ያመስግንላቸው። እናመሰግናለን። ጨረስልን። አሁን ሁለቱም በጋራ ቀርበው ንጉሱና ንግስቲቱ የሕዝቡን ከመለስ ተሰብሰቡ ብለው አዋጅ ያስተላለፉትን ያቺን ቃል ብቻ አንድ ጊዜ ካሰሙን በኋላ የሰንበት ትምህርት ቤታችን መዘምራን ያውጡ። ቅድም እንዳልኳችሁ ታቦተ ወደ ቤተ ክርስቲያን ተመልሶ ከአውደ ምሕረቱ ላይ ከመድረኩ ላይ ሆኖ ነው እነሱ መርባቸውን የሚያቀርቡና ስለዚህ ይህንን አስቀድመን ሁላችን እነሱ እንደጨረሱ ወደ ቤተክርስቲያኑ ታቦተ ጽዮናችንን እንሄዳለን ማለት ነው። አምላካችን እግዚአብሔር ከሁላችን ጋር ይሁን። በዚህ ቅድም እንዳልኋችሁ በምዕራብ በኩል አጥሩ መታጠር ተጀምሯል። እንዲሁም ደጀ ሰላሙ ደግሞ ስርዓቱን ጠብቆ እንዲሰራ
ጋሼ
የክርስትና ቤትን
ሰርጃለሁ ሰርጃለሁ። እኔ አንተ ልጅ ሰርጃለሁ። 11 አሞጣ ጋር 11። ስማ እንጂ፣ ስማ እንጂ፣ እኔ እኮ እንኳን የእኔ ሌላ እሰራለሁ ግን አላምነኝ ብላል ማርያም። እና እኔ ምን ችግር አለ? አንተ የምትሰጥኝ ሻይ ነው እንጂ እኔ ምን የዚህ ምን ችግር አለ? አባቴ የለም።
ቤተክርስቲያኑ ይህን ሀሳብ ተቀብሎ ሲያደርግ ወደ 330 ሺህ ብር ለልዩ ልዩ ስራ የሚሆን ገቢ ተዘርቷል።
እ
እና የእናንተም ገቢ እየጨመረ ቅዱስ ጊዮርጊስ ከዚህ ቀደም ቤተክርስቲያናችን ላይ ይህንን አውጡ ጀምሩ
አዎ፣ አሁን ሞባይል ባንክ የሚባል አለ። ምሳሌ አሁን አሱ ሞባይል ብሩን ትሰጥና ጥሬ ብር
እንደነገሯችሁ ግን በዚህ ወር
ከዛ በኋላ ደግሞ እዛ ይተላለፍና ጥሬ ብር አንድ ይሰጣል።
በዚህ መቶ ሰላሳ ሺህ ብር የወርሃዊ ገቢ አሁን ባልኳችሁ ረገድ መጋረጃ ልብስ ቀላል አይደለም።
እንደዚህ ነው እሑድ እሑድ እንደዚህ የሚሰሩ። አዎ፣ እሑድ እሑድ። በሌላውማ እንግዲህ
ስለዚህ የእናንተ ድጋፍ ካልተጨመረበት መሰራት እንኳን ባይችል ስለሚችል ሁላችሁ የእናንተን እጃችሁን እንድትዘረጉ የቤተክርስቲያናችን ክብር ነው።
እኔ እኮ ማለት ነው እኔ ዞሮ ዞሮ ብሩን አውጥቼ እኔ እኮ ሰኞ ቢሆን ይኸው ልጆቹን የያዝኳቸው ስምንት ልጆች ሰንብተዋል። አዎ ሰንብተዋል። ስለሰነበቱ አፊት እኔ ዛቸውን እንዳልከኝ ማለት ነው
ለዚህም ደግሞ የሰንበት ትምህርት ቤት ልዩ መለያ ልብስ የለበሱ ወጣቶች ጥላ በዚህ ፊታችሁ ይዘውላቸው ይመጣሉ ማለት ነው።
በእኔ ትራንስፖርት ጎንደር ድረስ እኮ ላመጣቸው ነበር። አዛ በኋላ ደግሞ ሞላ መጣ፣ ሰው ላመጣ ነው ምናምን አለ ሞላ።
እንድታደርጉ በቤተክርስቲያን ስም እያሳሰብን አሁን ቀጥታ እንዳልኋችሁ የንጉሱና የንግስቲቱን አብራችሁ ውሰዱ የሚል አዋጅ።
አዛ ሁለት ሰው ዞ መጣ። ምንም ነገር ዞም አልመጣም። ዝም ብሎ ኋላ ደወለብኝ። እዘ መታ ነው ስለው እዚሁ አልመጣ። እንግዲህ አሞነ ነው ያገኘኋቸውን ሰዎች የምትበትንብኝ አልኩኝ።
ካሰማን በኋላ እንግዶቻችን ወደ ቤተክርስቲያን ይገባል።
አዛ ሁለት ሰው ዞ መጣ። ይኸው እነዛን ሰዎች በስልክ ተደዋውሌ እንደማንም ብዬ ለአንተ ሰደድኩልህ።
እግዚአብሔር ከሁላችን ጋር ይሁን።
አሁን እየመጡ መንገድ ላይ ናቸው። አዘዞ ላይ ስትደርስ አንተ ለእኔ ትደውላለህ። እሺ አባቴ፣ እሺ እሺ።
ለሁለቱም እስኪ ለባለቤት እግዚአብሔር አመስግኑ። እግዚአብሔር ይስጥልን። አሁን እንደሰማችሁ እንደ ፊደል የሀገሬን የወሰን ሀብት የመጣ ወቅቱም ይመሳሰላል። ጾሙን ስናስብ አምላካችን ክርስቶስ
እያየ ነው እያየ።
ወግድ ገብረ ያሰናበተልን ስለዚህ አጭር በሆነ የዛሬ ዓመት ደርሰው እኛ ሂድ የምንለው ጦርነቱን ሂድ ሂድ ብለን በጸሎትም እንዲሁ በመስማማትም አርቀነው የዛሬ ዓመት ታሪክ ሊሰሩ ይገባል። አሁን ታሪክም እየተነገረ የማህበራዊ ወይም ማንነታችንን እንዲሁ የባዕድ ጥላቻ መገዳደር ዓለም ጋር እያጨህበት ነው የሚገኘው። የባዕድን ፈረስ ያረገጣትን አገር ብለው እንደተናገሩ እኛም አሁን እንደምታውቁት የረሃቡን የችግሩን ፈረስ እግር ነው እያሳጀብናት ወይም እየተረገጥን የሚገኝና ይህን ሁሉ ሂድ ብለን ወይም ሁሉ ወርድ ብለን የዛሬ ዓመት አምላካችን እግዚአብሔር ታላቁ ሰማዕት ቅዱስ ጊዮርጊስ በምልጃው በጸሎቱ አግዞን እንድንደርስ እስቲ እልል ብላችሁ እግዚአብሔርን አመስግኑ። በመቀጠል አሁን እንዳልኋችሁ ቀጥታ ታቦተ ሕጉን እያጀብን ወደ አውደ ምሕረቱ እንሄድና የገዳሙ ሰዎችና ልጆች ዘማሪያን መዝሙር ያቀርቡልናል። አሁን ቀጥታ ጸሎትን በዚህ አይጠቃለልም። ከዚሁ ከመድረኩ ወደ ቤተ ክርስቲያን የሚደረግና አንድ ሰው ሳይለይ ሁላችሁ ወደ ቤተ ክርስቲያን በስርዓት የሚገባችሁን እንደገና እያሳሰብኩኝ ጉዟችንን እንጀምራለን። ጉዟችንን አምላካችን እግዚአብሔር እሱ እየመራልን በሰላም ወደ አውደ ምሕረቱ ያድርሰን። እግዚአብሔር ከሁላችን ጋር ይሁን።
እልል እያላችሁ እግዚአብሔርን አመስግኑ።
ጊዮርጊስ ሊቀ ሰማዕታት፣ ጊዮርጊስ ሊቀ ሰማዕታት፣ ጊዮርጊስ ሊቀ ሰማዕታት፣ ጊዮርጊስ ሊቀ ሰማዕታት፣ ሊቀ ሰማዕታት።
ጦማሪያን የከተማው ተሰብስበን የምናመሰግንበት ነው። ተገኝተን ዛሬ የንግስ ቀን ነው። እግዚአብሔር ሰው እዚህ ሰርቶ እንዲያወርድ ምሕረት እንዲያበዛ ጧፋችን እያበራ እህል እያልን እናመሰግነዋለን ማለት ነው።
ሩቅ ሩቅ ያለው ፀሐይ አሁን ይዘርጋ እጄ ከሰማይ
በየስፍራችሁ ነበራችሁ እናንተ እንደዚህ ለማለት ነው። እግዚአብሔር ይበርከን በውጭ በለን።
ተቀበል በእግዚአብሔር ታዛ ሀገሬ
ብዙ ሰዎች እሱና እኔ እንተዋወቃለን በማለት ብዙ ገንዘብ ይዘውልን መጥተዋል። እዚህ ብላችሁ እግዚአብሔርን አመስግኑልን። አሁንም ስለት ያላችሁ
ሰላም ለወንዙ ይበላል ሰላም ያሳየሽን ፍቅር አይረሳ ኢትዮጵያ ሰላምሽ ይብዛ ተቀመጥ በእግዚአብሔር ታዛ።
ስለት ያላችሁ አሉ። በሌላ በኩል ደግሞ በጎሬራም በኩል እያያችሁት ነው። በሚያምር ሁኔታ 400,000 ብር፣ 400,000 ብር ላይ 380,000 ነበር በወርቅ ኮንቴነሩ።
የጉስቁልና
ያ ተመልሶልን ለከተማው ውበት ሲባል መሰራት አለበት በሚል
ተባረከ ሰላም ለወንዙ ይበላል ሰላም ያሳየሽን ፍቅር ኢትዮጵያ ሰላምሽ ይብዛ ተቀመጥ በእግዚአብሔር ታዛ።
ያለው እንቅስቃሴ ስላልወጣ አሁን ምንም አጥር የለውም። በተቻላችሁ መጠን አምስት 10 ሰብስበን እናንተ በሚገባ መጠን ታውቁታላችሁ።
በትክክል
ምንም በዚህ ዘመን አምጡ ማለት ቢከብድም ሁላችንም ተባብረን ይህን ቅጥር በጎ ሰላም በተለይ ባለጸጋዎች አቅም ያላቸው ሰዎች ይህን እንዲሰሩ እድል እንሰጣለን።
ወጣት በርታ ይበላል ሰላም አሁን ይዘርጋ እጄ ከሰማይ ሰላምሽ ይብዛ ተቀመጥ በእግዚአብሔር ታዛ።
እዛ ጋር እድሉ ክፍት ነው። በእኔና በጎሌው ስም ስለን ስለን ኮልኩለን ደጀ ሰላሙን ማስቀመጥ እንችላለን የሚሉ ካላችሁ መጣችሁ ቃል ኪዳን መግባት ትችላላችሁ። የማለት እኛ ደግሞ በየአቅማችን አምስትም አስርም ብለን ደግሞ አጥሩን ባማረ ሁኔታ የከተማውን የውበት መጠን በጠበቀ ሁኔታ እናሰራለን ማለት ነው።
እንግዲህ ተክለ በሰፈረ ስንታቸው እንግዲህ ዣንጥላ እያዞረች በኢትዮጵያ
ለሁላችንም ርብርብ ያስፈልጋል። ክርስቲያኖች ይህን እንድናደርግ እንግዲህ ቤተክርስቲያኗ ዣንጥላ እያዞረች ነው። ብዙ ጊዜ በልመና ተከልክሎ ነበር። ነገር ግን አሁን በቅዱስ አለብን ያለ እናንተ ረዳትነት መስራት ስለማይቻል ማለት ነው። እንደምታውቁት ይህ ካቴድራል በ1929 ዓመተ ምህረት ማነው 59 ዓመተ ምህረት ሲሰራ የሰሩት ንጉሠ ነገሥቱ ናቸው። እስካሁን ቤተ ክርስቲያን ለመስራት እንዲህ አምጡ እንዲህ አድርጉ አልተባለም። ህንፃ ሲሰራ ብቻ ነው። ለጊዮርጊስ